ገንዘብ ላይ አላደረገውም። ዱንያ ነቢያችን ዓለይሂ ሰላም ሲገልጿት አዱንያ ሲጅኑል ሙእሚን አሉ። ለሙእሚን እስር ቤት ነች። ወጀነቱል ካፊር፣ ለካፊር ደግሞ ጀነቱ ነው። ለሙእሚን እስር ቤት ነው፣ ለካፊር ደግሞ ጀነቱ ነው። እስር ቤት ነው። በእስር ቤት የፈሰሩበት የተረጎሙበት ምክንያቱ እስር ቤት የታሰረ አንድ ባለ ሀብት ምሳሌ እስር ቤት ቢታሰር ሀብታም እስር ቤቱ ከመግባቱ በፊት ይሄ ባለ ሀብት የሆነ ሰው የፈለገውን መኪና ያሽከረክራል፣ የፈለገበት ቦታ ይሄዳል፣ የፈለገውን ነገር ያደርጋል አይደል? እያማረጠ ከሀገር ሀገር ይሽከረከራል። እስር ቤት ሲገባስ የለም፣ መኪና የሚባል የለም፣ አውሮፕላን የሚባል የለም። የሚያስፈልገውን ነገር ያገኛል እንጂ የሚፈልገውን ነገር አያገኝም። የሚያስፈልገው ምግብ ያስፈልገዋል፣ መጠለያ ያስፈልገዋል፣ ልብስ ያስፈልገዋል፣ ያገኛል እስር ቤት ውስጥ። የሚፈልገው ከሀገር ሀገር መሸጋገር ይፈልጋል፣ አያገኝም። እስር ቤት ያለ ሰው ማለት ሙእሚን ማለት ይሄ ነው። የሚያስፈልገንን ነገር እናገኛለን። ሸሪያው ያልከለከለን ነገር ሁላ እንጠቀማለን። የምንፈልገውን ነገር ሁላ ግን ዱንያ ላይ ማግኘት አንችልም። ዘፈን ልንፈልግ እንችላለን። መስረቅ ሊያምረን ይችላል አይደለ? መዋሸት ሊያምረን ይችላል። ኸምር መጠጣት ሊያምረን ይችላል። ግን ይቻላል? ዱንያ እስር ቤት ስለሆንክ ታስረሃል። በቃ እንቅስቃሴ ማድረግ አትችልም። ጀነት ነው ለካፊሮች ሲባል ምን ማለት ነው? ካፊር ልቅ ነው። መጠጣት ከፈለገ ይጠጣል። መስረቅ ከፈለገ ይሰርቃል። ዝሙት ከፈለገ ዝሙት ይሰራል። ማጭበርበር፣ መዋሸት ገደብ የላቸውም። ማንም ተቆጣጣሪ የላቸውም። ሙስሊም እንደዛ አይደለም።